ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ትናንትና የሆነ ቪዲዮ አምጥቼላችሁ ነበረ። ዛሬም በዛ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዝናሽና አቶ ሳሚ ልበል እንጂ ዩቱበሩ ማለት ነው። እንግዲህ በእዮሃ ሚዲያ ቀርቦ የተናገራቸው አንዳንድ እውነታዎች አሉ። እነዛ እውነታዎች ደግሞ ምንድን ናቸው? ከልጅቷ እንዲሁም ደግሞ ገንዘቤን ተካድኩት ካለችው እህታችን ጋር ተገናኝተውም ነበረ። እሱም እንግዲህ የእዮሃ ሚዲያ ከዚህ በፊት ቀርቦ ነበረ። በእርግጥ በሚዲያው እና ስትደውልልኝ ምንም ሳላቅማማ ነው የመጣሁት ብሏል ማለት ነው። ያው እርግጠኛ ነበርኩ። ልጅቷ ደግሞ እኔ አንደኛ በእርግጥ ማለት ልጅቷ የእሱን ስም ላለማጥፋት በጣም እየተጠነቀቀች ነበር ስታወራ የነበረው። አንደኛ እዚህ የሚዲያ መጣሁት ነገር ይህን ጉዳይ እኔ ለበቀልም ለጥላቻም ፈልጌ አይደለም፣ ምንም ነገር እንዲሆን አልፈልግም። ግን ደግሞ በቃ በውስጥ የእሱን ጓደኛም ሆነ ቤተሰብ ስለማላቅ ነው። እዮሃ ሚዲያ ደግሞ እንደሚረዳኝ በእርግጠኝነት ስለተማመንኩበትና ሙሉ ለሙሉ አመኝበት ስለሆነ ነው ወደ እዮሃ ሚዲያ ያቀረብኩት እንጂ ጉዳዩን ሳሚ እንደዚህ የሚያደርግ ሰው አይደለም ብዬ ነው ብላለች። በሌላ በኩል እንግዲህ ስታየው ሳሚን አቅፈዋለች ማለት ማንኛውም ሰው ጋር ሰላም እንደምትባባለው አቅፋ እንዴት ነህ ምናምን ብላ ከዛ ቁጭ ብላ ተረጋግታ ነበር ስታወራ የነበረ። እሺ ጉዳያችሁ ምንድን ነው ተብሎ ሲጠየቁ ሳሚ ያለው እንግዲህ እውነት ነው፣ የሆነ ገንዘብ ነበራት። እንግዲህ እሷ ደግሞ አሁን ባለው ሂሳብ ነው መቀበል የፈለገችው ገንዘቧን። አሁን ባለው ሂሳብ ግን እንዴት ነው ይችላል፣ አቅም አለው የለውም የሚለው ደግሞ እንግዲህ ሌላ ጥያቄ ሊፈጥር ይችላል። እንግዲህ ወደ 16,000 ድርሃም ሰጥቼዋለሁ በዱባይ ነው የምትለው። በ2000 ስንት እንደሆነ ባናቅም በድሮ ጊዜ ነው በነገራችን ላይ። አሁን ላይ ከመጣች እንግዲህ ወደ ኢትዮጵያ አንድ አመት ሆኗታል። So ከአንድ አመት ወደ ኋላ መለስ ብለን ማሰብ አለብን። ያኔ 16,000 ድርሃሙ አሁን ስንት ይሆናል የሚለውን ሂሳብ አስቡት። እሱም እንግዲህ ከአንተ እውነት ነው ይሄ ነገር የሰማነው ነገር ገንዘብ አላት ወይስ የላትም ተብሎ በተጠየቀበት ሰዓት አልካደም። አዎ ገንዘብ አላት፣ ግን ደግሞ እኔ የእሷን ጉልበት ላብ ልበላ አይደለም። ታውቃለህ፣ እኔ በጣም የሚዲያ ሰው ነኝ፣ ብዙ ነገሮች ላይ እሳተፋለሁ። እንደገና ደግሞ እህቶች እዛ ገንዘባቸው እንዴት እንደሚያገኙ በጣም ስለምረዳ ችግራቸው ችግሬ ነው፣ ይገባኛል። እንደዚ አይነት ወጣ ያለ ስራ ልሰራ አልችልም፣ ባህሪም ጸባይም አይደለም። በተፈጥሮ እንግዲህ ሰዎችን የማስተባብል ወይም ደግሞ ምክድ ሰው አይደለውም እያለ ነው። ልጅቷም እንግዲህ አንዳንድ commenter ኦች እንዳያችሁ ከሆነ የእሱን ስም ለማጥፋት ነው፣ ለመበቀል ነው፣ ተከፍሎሽ ነው ይሄንን ነገር እንድትናገር ያደረጉሽ ማን ነው ብለው አፋጠውኛል። እኔ ግን ማንም አላከኝም፣ ማንም ደግሞ ገንዘብ አልከፈለኝም። እሱን ሄጄ ለማናገር ራሴ ነኝ እዚህ ቦታ ድረስ የመጣሁት። እዮሃ ሚዲያ ደግሞ እንደሚያውቀውና እንደሚረዳኝ እርግጠኛ ስለሆንኩ ነው እንጂ ከማንኛውም የቴሌቪዥን ጣቢያዎች ሄጄ ስሙን ማንሳት እችል ነበረ። ግን ደግሞ እዮሃዎች ያው ፍትህ ሰጭ ፈራጅ ትክክለኛ ሰዎች ስለሆኑ ወደ እነሱ መጥቻለሁ እያለች እንግዲህ ንግግሯን ቀጥላለች። ሳሚም ሰላም ካለ በኋላ በጣም ተገርሞ ነበረ። የተገረምበት ምክንያት ደግሞ እንግዲህ ከብዙ ጊዜ በኋላ ስላገኛት ነው። ልጅቷ የምትለው እንግዲህ አንድ አመት ሆኖኛል ሀገር ቤት ከገባው። በዛ አንድ አመት ውስጥ ግን ስልክ ስደውልለት ምንም አይነት ጥሩ ምላሽ እየሰጠኝ አልነበረም። በመሀልም ምናልባት የራሱ ችግሮች ሊኖሩበት ይችላሉ። ግን ለምጠይቀው ጥያቄ እያንዳንዱ መልስ አልሰጠኝም። በጣም ሲያመናጭቀኝ ነበር ብላለች። ካመነጫጭቃት በኋላም ጥርጣሬ ሰፍኖባታል። ይህ ሰው እንዴት ነው ገንዘቤን አስቀምጦታል ወይስ ደግሞ ተክጃለሁ የሚለው ሀሳብ ሆኖባት ወደ ሀገሯ እንድትመለስ ተደርጋለች ማለት ነው። ግን ፊት ለፊት ቁጭ ብለው ሲያፋጥጧቸው ማለት ነው እውነት ነው ያለው ሳሚ። የሚገርማችሁ ነገር ገንዘብ አላት። በዛ ሰዓት ደግሞ የገዛውላት ሁለት አክሲዮን ነው።
በዛ ሰዓት የነበረው አክሲዮን ዋጋ 160,000 ብር ነው አለ። 160,000 ብር። ከዛ ደግሞ በአመት ደግሞ 28,000 ትርፍ ማለት ነው። 28,000 ትርፍ በአመት ውስጥ። ትርፉ እንግዲህ የአክሲዮን ትርፍ በአመት ነው የሚገኘው፣ በወር አይደለም። እሱንም ደምሬ እሰጥሻለሁ፣ ችግር የለውም፣ አክሲዮኑንም ከፈለግሽው በስምሽ ላረግልሽ እችላለሁ ብሏታል። ልጅቷ ግን አይ እኔ ምንም አይነት አክሲዮን አልፈልግም፣ ገንዘቤንና ገንዘቤን ብቻ ነው የምፈልግ ብላለች። እርግጥ ነው ገንዘብ ያስፈልጋታል አሁን ላይ ቢሆንም ግን ማለት ነው እሱ አሁን እያማከራትና እድል እየሰጣት ነበረ። ቤት ነው ወይስ ምንድን ነው የምትፈልጊ? ወይስ ደግሞ በቃ ገንዘቡን ነው ወይስ ደግሞ አንዱን በስምሽ ላድርግልሽ ሲላት በጣም ውዝግብ ብላ ነበረ። በጣም ተወዛገበች፣ ማለት ለመወሰን ተቸግራለች። ያው ቤቱን እፈልገዋለሁ አክሲዮኑንም እፈልገዋለሁ ብትለው ምናልባት ደግሞ ፍርድ ቤት ቀጠሮ ነገ ዛሬ ነገ ዛሬ ሲሉ በዛው መዋል ማደር ስለሆነ እምቢ እኔ ገንዘቤን ነው የምፈልገው። ሳሚ ደግሞ እንግዲህ አጠቃላይ ሲያስበው ወደ 600,000 ሆኖበታል። እንደገና ከትርፉም ከምኑም ጋር ደግሞ ወደ 700,000 ደርሶበታል እዳው ማለት ነው። እንግዲህ የ1 ሚሊዮን እዳ ባለቤት ሆኗል ሳሚ በአንድ ቀን ማለት ነው። እንግዲህ ይህ ነገር ምን ያክል ትክክል ነው ወይስ አይደለም? አሁን እንደው የእውነት እንደዚህ ሰርቋት ነው ወይስ ምንድን ነው? በዛ ላይ ደግሞ ብዙ ሰዎች ያውቁታል። የ social media ሰው ነው። በጣም ብዙ ሰዎች ነው እንግዲህ እንደምልበላችሁ እንደ ቅርስ የሚንከባከቡት ማለት ይቻላል። Comment ላይ ደግሞ ምን ቢሉ ጥሩ ነው፣ ከእያንዳንዱ ቦርጭ ጀርባ ውስጥ የመዳም ቅመሞች አሉ፣ የእነሱ እጅ አለበት ብላ አንዲት ልጅ ኮምታ ነበረና በጣም መነጋገሪያ ሲያደርጓት ነበረ። እውነት ነው ይሄ ነገር አዎ እያሉ የደገፏትም አሉ። በሌላ በኩል ደግሞ ልጅቷን ቤዛዊትን መሰለኝ ስሟ እንግዲህ አብራ ያለችው ብቻ እርግጠኛ አይደለሁም የስሟን ጉዳይ። Record ማድረጓ በጣም ነው የጠቀማት። Record ባታደርገው ኖሮ አሁንም ይክዳት ነበረ። ጎበዝ ነች እያሉ አደናንቀዋታል። በዚህ እንኳን እኔም ራሱ ሳላደንቅሽ አላልፍም። እንዴት ቀረጽሽው ማለት እኔ አሁን አንዳንዴ ለምሳሌ ቀርጬ እንኳን record ኡን delete የማደርግበት ጊዜ አለኝ፣ ይጠፋል። ግን የእሷ አልጠፋም፣ ምንም አላለም። ደስ የሚለው ነገር እያንዳንዱ መረጃ ቀርጻ ይዛ ነበረ። ይህ ነው ደግሞ እንግዲህ ሊያሳምነው የቻለ እንጂ እኔ አላየሁልሽም አልሰጠሽኝም ይላል። እንግዲህ ሳሚ ምንድነው አመት ያክል የጠፋው የተራራቀው ሲባል ያው እኔ ዱባይ እመላለሳለሁ ታውቃለች። ይህንንም የተገናኘ ነውም ዱባይ ላይ ነው። ግን ደግሞ 44 የመጨረሻው ኮድ ቁጥር የነበረው ያው ወደ ዱባይ ስመጣ ይሰራል፣ ወደ ሀገር ቤት ስመለስ ደግሞ አይሰራም ስለሚያቋርጡብኝ እና ሄጄ አስተካክዬ ምናምን የምመጣው እንጂ እኔ ልሸውዳት ወይም ደግሞ ላጭበረብራት ፈልጌ አይደለም፣ ያለመገጣጠም ሁኔታ ነው ስልክን ያራራቅን አለ። ልጅቷም ሂሳቡን እንድትቀበል ያገዛት ነው ዮሃ ሚዲያ። በዛው አጋጣሚ እንግዲህ ጎበዝ ነው ሳሚም። እሺ አክሲዮኑን ካልፈለግሽው ያለሽን ገንዘብ አስገባልሻለሁ እስከ መስከረም 1 ድረስ፣ ዛሬ 21 ነው። ለተወሰነ ጊዜ እኔ ሱባኤ ስለምገባ ፋሲካ ጾም ፍልሰታ ጾም አለ ስለምገባ ለ16 ቀን የለሁም። ከዛ በኋላ ግን አክሲዮንም ከተሸጠ እንደገና ደግሞ ምጣድ ስለገዛውልሽ ምጣዱም ከተገዛ ከተሸጠ ወይም ደግሞ በገዛውበት ዋጋ ራሱ እንኳን ከሸጥኩት ካለ ላይ ጨማመሬ የተወሰነውን ገንዘብ ላስገባልሽ እችላለሁ ብሎ እንግዲህ እንድታምነው ደግሞ ቸክ ጽፎ ሰጥቷታል። ቸኩን ሲጽፍላት በጣም እሷ እየተወዛገበች ነበረ። ቆይ የስንት ሺህ ብር ቸክ ነው የምጽፍልኝ እያለችውም ነበር። አታስቢ ሲጀመር እኔ ምጣድ ገዝቻለሁ። በእርግጥ ምጣዱን አልነገርኩሽም፣ ግን ደግሞ surprise ላደርግሽ ነበረ በተረፈሽ ብር ምጣዱን ከማን እንደገዛሁትና የት እንደማስቀምጠው ደግሞ ሰው አለኝ፣ ለዛ ሰው ይደውልና እሱ ያጣራ ብሎ ስልክ ቁጥር ሰጥቶታል ማለት ነው። እዮሃ ሚዲያም እንደተባለው ስልክ ደውሎ አጣራ። እንግዲህ በስሙ ገንዘቡን ሊሰጥ ቃል ገብቶላታል። እንደው ሳሚ ግን የእውነት እንደዛ አድርጋል ትላላችሁ? ያጣራ ብሎ ስልክ ቁጥር ሰጥቶታል ማለት ነው። እዮሃ ሚዲያም እንደተባለው ስልክ ደውሎ አጣራ። እንግዲህ በስሙ ገንዘቡን ሊሰጥ ቃል ገብቶላታል። እንደው ሳሚ ግን የእውነት እንደዛ አድርጋል ትላላችሁ?